የዕለቱ ዋና ዋና መረጃዎች። ተመልካቾቻችን፣ አዲስ አበባ ውስጥ በተካሄደው ዓለም አቀፍ የቁርአን ሂፍዝ ውድድር የሞሮኮው ኤልያስ በአንደኝነት አሸናፊ ሆኖ የ1 ሚሊዮን ብር ተሸላሚ ሆኗል። የየመኑ ሙሐመድ አብዱ ሁለተኛ ሆኖም የ500 ሺህ ብር ተሸላሚ ሲሆን የሱዳኑ ሐሰን ኢብራሂም የ300 ሺህ ብር ተሸላሚ ሆኖ ሶስተኛ በመውጣት አሸናፊ ሆነዋል። በሌላ በኩል በአዛን የሊባኖሱ ተወዳዳሪም አሸናፊ መሆኑ የደረሰን መረጃ ያመላክታል። በምሽቱ ጄሉ 45 የመረጃ ሰዓታችን ደግሞ ዝርዝር መረጃው ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። አሁን ወደ ቀጣዩ መረጃችን ስናመራ ጠቅላይ ሚኒስትር ዶክተር አብይ አህመድ ከጣሊያኑ የውጭ ጉዳይ ሚኒስትር ሉዊጂ ዲ ማዮ ጋር ተወያይተዋል። በውይይታቸውም የአገሪቱን ታሪካዊ የሁለትዮሽ ግንኙነት ማጠናከር በሚቻልባቸው ጉዳዮች ዙሪያ መክረዋል። በተለይም በሀገራዊና ቀጠናዊ ጉዳዮች ላይ ትኩረት አድርገው መምከራቸው ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃ ያመላክታል። ከዚህ ባለፈም ሁለቱ ሀገራት በባህል ዘርፍ ያላቸውን ግንኙነት ይበልጥ ለማሻሻልና በቀጣይ አዳዲስ ዘርፎች በትብብር መስራት በሚቻሉባቸው ጉዳዮች ላይ ተወያይተዋል። የጣሊያኑ የውጭ ጉዳይ ሚኒስትር ሉዊጂ ዲ ማዮ ለይፋዊ የስራ ጉብኝት ትናንት ምሽት አዲስ አበባ መግባታቸው ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ ነገ ከፓርላማው ለሚነሱላቸው ጥያቄዎች ምላሽ ይሰጣሉ። የኢፌዴሪ የሕዝብ ተወካዮች ስድስተኛው ምክር ቤት በአንደኛ ዓመት የስራ ዘመኑ ነገ በሚካሄደው 13ኛው መደበኛ ስብሰባው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቃል የሚሰጡትን ምላሽ ያዳምጣል። ነገ ሰኔ 7 ቀን 2014 በሚካሄደው የሕዝብ ተወካዮች ምክር ቤት መደበኛ ጉባኤው ጠቅላይ ሚኒስትሩ ከምክር ቤት አባላት ለሚቀርቡላቸው ጥያቄዎች መልስ ይሰጣሉ ተብሎም ይጠበቃል። በተያዘው አጀንዳ መሰረትም የኢፌዴሪ የሕዝብ ተወካዮች ምክር ቤት አባላት ወቅታዊ ሀገራዊ ጉዳዮችን በተመለከተ ለጠቅላይ ሚኒስትሩ በተለያዩ ርዕሰ ጉዳዮች ጥያቄዎችን ያቀርባሉ፣ እንዲሁም አስተያየቶችን እንደሚሰጡም ከምክር ቤቱ ያገኘነው መረጃ ያመላክታል። የዜጎችን መብት ለማስጠበቅ የተለያዩ የሕግ ማሻሻያዎች እየተደረጉ መሆናቸው ተጠቁሟል። በሀገር ደረጃ የዜጎችን መብት ለማስጠበቅ የተለያዩ የሕግ ማሻሻያዎች እየተደረጉ መሆናቸው ተጠቁሟል። የፍትህ ሚኒስቴር በአራት ረቂቅ ሕጎች ዙሪያ ከክልል ፍትህ ቢሮዎች ጋር እየመከረ ሲሆን ረቂቅ ሕጎቹ በክልሎች የሚዘጋጁ የጠበቆች፣ የሲቪል ማህበረሰብ ድርጅቶች የአስተዳደር ስነ ስርዓትና የማረሚያ ቤቶች አስተዳደር ረቂቅ ሕጎች መሆናቸው ተጠቁሟል። የፍትህ ሚኒስትር ዴኤታ አለምነህ አግደው በሀገር ደረጃ የዜጎችን መብት ለማስጠበቅ የተለያዩ የሕግ ማሻሻያዎች እየተደረጉ መሆኑን ጠቅሰው ክልሎች የሚያዘጋጇቸው አዋጆች ላይም ማሻሻያ ማድረግ እንደሚያስፈልግም ገልጸዋል። ሕግ ከማስወጣት በዘለለ ተፈጻሚነታቸው ላይ ተናቦ መስራት ያስፈልጋልም ብለዋል። ከየክልሉ የተወከሉ የዘርፉ ባለሙያዎችም በአራቱ ረቂቅ ሕጎች ላይ እንደየክልሉ ተጨባጭ ሁኔታ መሻሻል ያለባቸው ረቂቅ ሕጎች ይዘው ቀርበዋል። ምክክሩ ለ2 ቀናት የሚቆይ ሲሆን በመድረኩ የክልል አፈ ጉባኤዎች፣ የክልል ፍትህ ቢሮ ኃላፊዎችና ሌሎች ባለድርሻ አካላትም ተገኝተዋል። ሩሲያ በዩክሬን ኬርሶንና ማሪፖል ከተሞች ፓስፖርት መስጠት ጀምራለች። በትናንትናው ዕለት በተጀመረው ስነ ስርዓትም 23 የኬርሶን ከተማ ነዋሪዎች የሩሲያን ፓስፖርት መቀበላቸው ታስ አስነብቧል። የሩሲያ ፓስፖርት ለመውሰድም በኬርሶንና ማሪፖል ከተሞች የሚገኙ በሺዎች የሚቆጠሩ ነዋሪዎች ማመልከታቸውንም እየተነገረ ይገኛል። በኬርሰን ውስጥ በሩሲያ የተሾመው ወታደራዊ አስተዳደር ቮሎዲሚር ሳልዶ በኬርን የሚገኙ ሁሉን ጓዶቻቸው በተቻለ ፍጥነት ፓስፖርትና የሩሲያ ዜግነት መቀበል ይፈልጋሉ ብለዋል። ሩሲያ ምዕራባውያን ለዩክሬን የለገሱትን መሳሪያ አውድማለች። ሩሲያ በዩክሬን ውስጥ የሚገኝ ግዙፍ ወታደራዊ መጋዘን ማውደሟን የሀገሪቱ ጦር አስታውቋል። የሩሲያ ጦር ያወደመው መጋዘን ምዕራባውያን ለዩክሬን የሰጡት በርካታ የጦር መሳሪያው የያዘው መሆኑን የሩሲያው ኢንተርፋክስ የዜና ኤጀንሲ አስነብቧል።
የሩሲያ ጦር በትሮኖፒል ክልል ውስጥ የሚገኘው መጋዘን ለማውደም ካሊበን በተባለ ክሩዝ ሚሳኤል መጠቀሙንም የኢንተርፋክስ ዘገባ ያመላክታል። በተጨማሪም የሩሲያ ኃይሎችም ሶስት የዩክሬን ኤስዩ 25 ተዋጊ ጀቶችን በምስራቅ ዩክሬን ዶኔትስክ እና ካርኪቭ አቅራቢያ መትተው መጣላቸውን የሩሲያ መከላከያ ሚኒስቴር መረጃ ያመላክታል። ታይዋን ከቻይና ጋር ተባብራ ለመስራት ዝግጁ መሆኗ ገልጻለች። ቻይና ታይዋን የግዛቴ አንድ አካል ናት የምትል ሲሆን፣ አሜሪካ ደግሞ ታይዋን ሉዓላዊ ሀገር እንድትሆን ድጋፍ በማድረግ ላይ ናት። ይህንን ተከትሎም ሁለቱ ሀገራትም በየጊዜው እርስ በርሳቸው አንዳቸው ለአንዳቸው ማስጠንቀቂያ በመስጠት ላይ ሲሆኑ፣ ከሰሞኑ በሲንጋፖር በተካሄደው የሁለቱ ሀገራት ከፍተኛ ወታደራዊ አመራሮች በመከሩበት ወቅትም ቻይና በታይዋን ጉዳይ የሚከፈለው መስዋዕትነት ለመክፈል ዝግጁ መሆኗን ለአሜሪካ ተናግራለች። ይህንንም ተከትሎም የታይዋን ፕሬዚዳንት ሳይ ኢንግዌን ከቻይና ጋር ተባብረው መስራት እንደሚፈልጉ ገልጸዋል ሲል ቪኦኤ ዘግቧል። እንደ ፕሬዚዳንቷ ገለጻ እኩልነት እስካለ ድረስ እና ፖለቲካዊ ቅድመ ሁኔታ እስካልቀረበ ድረስ ታይዋን ከቻይና ጋር ተቀራርባ መስራት ትፈልጋለች ሲሉም ተናግረዋል። የቻይና መከላከያ ሚኒስትር ለአሜሪካ አቻቸው ቻይና ከታይዋን ጋር ሰላማዊ ውህደትን መፈጸም ትፈልጋለች ያሉ ሲሆን፣ ለጊዜው ከዚህ ውጭ ቻይና ሌላ እቅድ እንደሌላትም አክለዋል።